በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ መምህራን፣ ሰባኪያነ ወንጌል፣ የሰንበት ትምህርት ቤት ወጣት ዘማሪያን፣ እግዚአብሔር በምሕረቱ በቸርነቱ የሰበሰባችሁ እግዚአብሔር ልጆች ምእመናንና ምእመናት በየማዕረጋችሁ በየችሎታችሁ እንዲሁም የመንግሥተ ሰማያት ምሳሌ የሆናችሁ ሕፃናት ሁላችሁም በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? ድምፃችሁ በደንብ አይሰማም። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አረፈዳችሁ? የሰላም አምላክ አባታችን እግዚአብሔር ድቅድቁን ጨለማ በሚደነቀው ብርሃን ለውጦ በቤቱ እንድንቆይ በመቆየታችን ውስጥ ደግሞ ቃሉን እንድንሰማና በረከት እንድናገኝ ስለፈቀደልን በሁላችንም አንደበት የአባታችን የእግዚአብሔር ስም የተመሰገነ ይሁን። ሁልጊዜ በእናትነት በአማላጅነት የማትለየን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም እግዚአብሔር ባከበራት ክብርና ጸጋ መጠን ስሟ የተመሰገነ ይሁን። እግዚአብሔር ያከበራቸው የቅዱሳን አባቶቻችን የቅዱሳት እናቶቻችን ሁሉ ስማቸው እንደየክብራቸው የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ ባለን ጊዜ የዕለቱን ትምህርት አጠር አድርገን በሰዓታችን ልክ እንማማራለን። እግዚአብሔር እኔን ቆሜ እናንተን ደግሞ አረፍ ብላችሁ እንዲያስተምረን ፈቃዱ ይሁንልን። የምትንቀሳቀሱ ሰዎች ግድ የለም፣ ዛሬ ልዩ ዕለት ነው። እግዚአብሔር እኛን ለማዳን እንደመጣ ሁሉ ወደ መጨረሻ ቦታችን ለመውሰድ ዳግመኛ እንደሚመጣ የምንማርበት፣ የስራችንን ዋጋ የምንቀበልበት፣ የምናስብበት ትልቅ ዕለት ነውና ዛሬ መቸኮል አያስፈልግም። ሁልጊዜ ሩጫ ውጤቱ መከራ ነው። እኔ ሁሌ ነው የምለው ይሄንን እና ትንሽ ተረጋግታችሁ ራቅ ያላችሁም ወደዚህ መጥታችሁ እዚያ ጸበሉ አካባቢ ያላችሁም ምእመናን ወደዚሁ መጥታችሁ ዛሬ ጸበሉ በአውደ ምሕረት ነው የሚረጨው። እንኳን ለእኩለ ጾም አደረሳችሁ ብለን በአውደ ምሕረቱ ቀሪውን 4 ሳምንታት እግዚአብሔር እንዲያሰነብተን ለትልቁ በዓላችን ለክርስትናችን መሰረት ለሆነው ለትንሣኤው በዓል እንድንደርስ ጸበል ረጭተን ተባርከን ነው የምንሄደውና ጸበሉ አካባቢ ያላችሁ ሰዎች ወደዚህ ነው። አንድ ጥበቃ ሄዱና ወደዚህ አምጡልን። የሚያጠምቁት አባት እዚህ ይምጡ። በኋላ ከዚህ ለሁላችንም ዛሬ ጸበሉ ይደርሰናል ማለት ነው። አመስግኑት እስቲ እግዚአብሔር። እንደ እግዚአብሔር ቅዱስ ፈቃድ ለመማማር እንደ መነሻ የወሰድኩት የመጽሐፍ ቅዱስ ኃይለ ቃል በዚያን ጊዜ ለእርጉዞችና ለሚያጠቡ ወዮላቸው ይላል። ይሄ ዛሬ ከሚነበበው ወንጌል አንዱ ሐሳብ ነው። የዛሬ ወንጌል በብዙ መልኩ የሚከፋፈል ነው። ወንጌል ምዕራፍ 24 ከቁጥር 19 ወይም 16 ጀምረን ስናይ ይህንን ርዕስ እናገኘዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ብዙ በዓለም ስለሚከሰቱ ነገሮች እየተናገረ ከመጣ በኋላ በዚያን ጊዜ ለእርጉዞችና ለሚያጠቡት ወዮላቸው ይላል። እንግዲህ ይሄ ሰፊ ትምህርት የያዘ ቃል ነው። እንግዲህ ሁላችሁ እንደምታውቁት ዛሬ ያለንበት ይህ ዕለት ራሱን የቻለ ታሪክ ያለው ዕለት ነው። የቀኑም ስያሜ ደብረ ዘይት ይባላል። ደብረ ዘይት ብዙዎቻችን እኩል ጾም በሚለው ነው የምናውቀው። የጾሙ እኩሌታ የዐቢይ ጾም ሳምንታት 8 እሑዶች ነው ያሉት። ከስምንቱ ማዕከሉ አራተኛው እሑድ ይሄ ነውና የእሑድ ደብረ ዘይት ይባላል። ደብረ ዘይት ማለት የወይራ ዛፎች የሚበዙበት ተራራ ማለት ነው። እድል ገጥማችሁ ኢየሩሳሌም የሄዳችሁ ምዕመናን አይታችሁ ሊሆን ይችላል። እኛ በታሪክ በመጽሐፍ ቅዱስ ነው እንግዲህ የምናውቀው። የሄዱ ሰዎች የቦታውን ማንነት የቦታውን ገጽታ ይነግሩናል። ክርስቶስ ዛሬም ያለበት የሚመስል ተራራ እንደሆነ ይነግሩናል። እና ደብረ ዘይት ማለት በቁሙ የወይራ ዛፎች፣ ትላልቅ ዕድሜ ጠገብ ዛፎች ያሉበት የሚገኙበት ተራራ ማለት ነው። ደብር ተራራ ነው። ዘይት ማለት የወይራ ዛፍ ብለው ተርጉሞታል ሊቃውንት። እና የዕለቱ ስያሜ ይሄ ነው፣ ትርጉሙም ይሄ ነው። ታዲያ የዛሬው ዕለት በዚህ ለምን ተጠራ? በዚህ ተራራ ላይ በዚህ ተራራ ስም የተጠራበት ምክንያት ምንድን ነው ብለን ስናይ ዋናው ጉዳይ የዛሬው ታሪክ ነው። ጌታችን ኢየሱስ ክርስቶስ በዚህ ተራራ ላይ ስላለፈው፣ ስለሚመጣው፣ ወደፊት ስለሚደረገው ነገር በደቀ መዛሙርቱ ጥያቄ መሰረት ሰፊ ትምህርት ያስተማረበት ዕለት ነው ዛሬ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እስቲ አመስግኑት መድኃኔዓለም የተገለጠው አምላክ። ሰፊ ትምህርት ሙሉ ምዕራፉ ርዕሱ አንድ ነው። የማቴዎስ ምዕራፍ 24 ሙሉ ስታነቡት ስለ ነገረ ምጽአት የሚናገር ስለ ነገረ ምጽአት እና ይሄ ዛሬ ተለይቶ ደብረ ዘይት ብለን የምናከብረው ጌታችን ስለ ዳግም መምጣቱ፣ ስለ ሁለተኛው አመጣጡ፣ ሁለተኛ ሲገለጥ ምን እንደሚያደርግ በስፋት ያስተማረበት ዕለት ነው ዛሬ ማለት ነው። ይህን እንግዲህ ከቁጥር 1 ጀምረን ስናነብ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሄዶ በመቅደስ ካስተማረ በኋላ ከመቅደሱ ወጣና ወደ ደብረ ዘይት ወደ ተራራው ጉዞ አደረገ ይላል ታሪኩ ሲነግረን። ልብ ብላችሁ አድምጡ፣ ሕሊናችሁን ሰብስባችሁ። በመቅደስ ነበረ ሲያስተምር ሰንቷል። በመቅደስ ውስጥ ብዙ ድንቅ ነገሮችን አድርጓል። ከዚያ በኋላ ግን ወደ ተራራው ለመውጣት ከመቅደስ ወጣና ጉዞ አደረገ ይላል። እግዚአብሔር ይጓዛል ከአንድ ቦታ ወደ ሌላ ቦታ። ተመቸኝ ብሎ በአንድ ቦታ አይቀመጥም። ክርስቶስ እኛም ሆኖ ሰው ሆኖ በተገለጠ ጊዜ በአንድ ቦታ ብቻ አይደለም ያስተማረው፣ በተለያየ ቦታ ነው። እኛ ብቻ ነን ሲመቸን አንድ ቦታ ላይ የምንቀመጠው። ካልተመቸን ቦታ እንቀይራለን። ከተመቸን ግን በአንድ ቦታ መኖር እንፈልጋለን። አሁን ብዙ ሰው ከኢትዮጵያ ተነስቶ ሌላ ሀገር ይሄዳል። ኢትዮጵያ ውስጥ ሆኖ ከአንድ ወደ አንድ ይቀይራል። ለምን ከተባለ እንዲመቸው ነው፣ ለራሱ ፍላጎት ሲል ነው። እግዚአብሔር ግን የመጣው ለእኛ ጥቅም ነውና ከአንድ ቦታ ወደ አንድ ቦታ ይዘዋወራል እና ከመቅደስ ወጣና ወደ ደብረ ዘይት ጉዞ አደረገ። ያን ጊዜ ደቀ መዛሙርቱ ወደ እሱ ቀረቡና የቤተ መቅደሱን ማማር ለክርስቶስ ይነግሩት ጀመረ ይላል። የቤተ መቅደሱን ማማር ያ ሰሎሞን ያሰራው በኋላም በዘሩባቤል የታደሰውን ቤተ መቅደስ የሕንፃውን ማማር የተሰራበትን ማቴሪያልም ውበት እያሳዩ መምህር ሆይ ይህን ቤተ መቅደስ አይተዋል? ሕንፃው እንዴት ያምራል! የተሰራበትስ ማቴሪያል ምን ውብ ነው እያሉ ስለ ቤተ መቅደሱ ይነግሩት ጀመረ ይላል። እየሰማችሁ ነው። ስለሚያልፈው ነገር፣ ስለ ምድራዊ ቤተ መቅደስ፣ ስለ ሕንፃው፣ ስለ ዲዛይኑ ይነግሩት ጀመረ። ጌታችን ግን እንዲህ አላቸው፣ አይ ይሄ በምድር ላይ ለዘላለም የሚኖር አይደለም። ኢይትኀደግ ዝየ እብን ዲበ እብን ዘኢይትነሠት፣ ይሄ ድንጋይ የሚፈርስበት ጊዜ አለ። ይሄ እንዳማረ እንደዚሁ እንዳያችሁት የሚቆይ አይደለም፣ የሚጠፋበት የሚያልፍበትም ጊዜ አለ ብሎ ስለ ቤተ መቅደሱ ማለፍ ስለ እሱም መምጣት በትንሹ ነገራቸው ይላል። እነሱም ገባቸው፣ ተረዱ። ጊዜውን አያውቁም እንጂ እሱ እንደሚመጣ ይህም እንደሚያልፍ ተረዱ ይላል። ተረዱ። ይሄ የሚፈርስበት ጊዜ አለ፣ በዚሁ የሚቀር አይደለም። ይሄ መቅደስ ያልፋል፣ ይሄ የሕንፃ ውበትም ያልፋል። በዚህ ውስጥ ግን ስለ እሱ ማንነትና ስለ ሰው ልጅ ማለት ተናግሯል፣ በምስጢር ባይረዱትም። ይሄ ካላቸው በኋላ ጌታችን ሄደና ደብረ ዘይት ተራራ ላይ ተቀመጠ ይላል። ከዚያ ደቀ መዛሙርቱም ወደ እሱ ቀረቡ፣ ወደ አምላካቸው ቀረቡ። እኛም ወደ እሱ ለመቅረብ ያብቃል። በእውነት እንደው በመልክ ብቻ ሳይሆን በእምነት ወደ አምላካችን ለመቅረብ ያብቃል። አሁን ደብረ ዘይት ቤተክርስቲያን ነው። የኔና የእናንተ መጠጊያ፣ ወደ እግዚአብሔር የምንቀርብባት፣ እግዚአብሔር የምናይባት ደብረ ዘይታችን ለእኛ ቤተክርስቲያን ነው። ወደ ቤተክርስቲያን ስንመጣ እውነተኛ ሆነ መንፈሳዊ ጥያቄ ይዘን መምጣት አለብን። ያ ካልሆነ ከባድ ነው የሚሆነው። መልሱም ከባድ ነው፣ ጥያቄያችንን መልስ ያገኛል። እና ወደ እሱ ቀረቡ። ከዚያም ጠየቁት፣ መምህር ሆይ አዎ ይሄ መቼ ይሆናል? ማእዜ ይከውን ዝንቱ፣ የዚህ ቤተ መቅደስ ማለፍ ዘመኑ መቼ ነው? ወምንት ተአምሪሁ ለምጽአትከ፣ አንተስ የምትመጣበት ጊዜናው ምልክቱ እንዴት ነው አሉ። እየሰማችሁ ነው። የዚህ ቤተ መቅደስ ማለፉ መቼ ነው? መቼ ነው የሚያልፈው? በዚህ ቤተ መቅደስ ዓለም መቼ ያልፋል ማለታቸው ነው። ይሄ የሚታየው ዓለም እንዳልነበረ የሚሆነው የሚጠቀለለው መቼ ነው? የአንተስ መምጫ ጊዜ መቼ ነው? ምልክቱስ ምንድን ነው አለ። አዎ ማእዜ ይከውን ዝንቱ ወምንት ተአምሪሁ ለምጽአትከ፣ የመምጣትስ ምልክት ምንድን ነው? እንድንዘጋጅ ለሕዝቡም እንድንነግር የሚሆነውን ነገር የመምጣትህን ምልክቶች ንገረን አሉት። እንግዲህ ከዚህ ተነስቶ ነው የማቴዎስ ወንጌል ሙሉ ምዕራፍ ጌታችን ያስተማረው ከሐዋርያት ጥያቄ ተነስቶ ነው። ሐዋርያት ወደ ጌታ ቀረቡ፣ አምላካቸውን አገኙ፣ ጥያቄ ጠየቁ። ለጥያቄያቸው መልስ እነሆ ብሎ ጌታችን ማስተማር ጀመረ። ኧረ እግዚአብሔር ለእኛም ለጥያቄያችን መልስ ይስጠን። እስኪ አሜን በሉላችሁ። ማን ነው መልስ የሚሰጠን? የቋጠሯችን የጥያቄያችን ሁሉ መልስ ከማን ነው ያለው? መስክሩ እንጂ ከማን ነው ያለው? ከእግዚአብሔር። እሱ ነው። እኛ በእውነት ደብረ ዘይት ላይ ስንወጣ ለአባታችን ለእግዚአብሔር ትክክለኛ የሆነውን ጥያቄ ስናቀርብ ያ ጥያቄ በእምነት ሲቀርብ በቅዱሳን ቃል ኪዳን ሊሰጠን ይችላል። በመስቀሉ መልስ ሊሰጠን ይችላል። በእምነቱ መልስ ሊሰጠን ይችላል። ተአምር አድርጎ እግዚአብሔር መልስ ሊሰጠን ይችላል። በማስተማሩ ውስጥ መልስ ሊሰጠን ይችላል። በየት እንደሚሰጠን አናውቅም። ብቻ ከእግዚአብሔር መልስ አለ። ከእምነት ሆነን ከጠየቅነው።
ከእግዚአብሔር ዘንድ መልስ ለኛ ይሰጠናል። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ጠየቁት፣ ሰማቸው፣ ወዲያው መልሱን ነገራቸው። ያን ጊዜ አላቸው ተጠንቀቁ እንዳያስቷችሁ። የመጀመሪያው ትምህርት የጌታችን የመምጣቱ የመጀመሪያው ምልክት እንዳያስቷችሁ ተጠንቀቁ። ለምን? ብዙዎች እኔ ክርስቶስ ነኝ፣ እኔ ክርስቶስ አገልጋይ ነኝ፣ እኔ ክርስቶስን አይቼዋለሁ፣ እኔ ክርስቶስ አነጋግሮኛል እያሉ በስሜ የሚመጡ ሐሰተኞች አስተማሪዎች አሉና ይላል። ይህን የነገረን አባት ስሙ የተመሰገነ ይሁን። አሁን ይህን የሚያውቅ ክርስቲያን እንደው የክርስቶስ ስም ቢጠራ እንደው እንደ አሸንክታ ቢበዛ ምንም አይደለም። ትንቢቱ ነው። አሁን ሰማው የለ በየቦታው እኛ የያዝነው ክርስትና ሌላ ቢመስላቸው እነሱ የሚሉትን ብቻ እንድንሰማ የሚጎተጉቱን በስም ብቻ ክርስቶስን የሚጠሩ ኃይሉን ግን የካዱ በርካታ ሰዎች አሉ። ዛሬም አሁን በምድራችን ላይ ምልክት እኮ እየታየ ነው። ተጠንቀቁ አላቸው፣ እንዳያስቷችሁ በእኔ ስም የእኔን ስም እየጠሩ መጽሐፍ ቅዱስ ተሸክመው እኛ እውነተኞች አገልጋዮች ነን እያሉ የሚናገሩ በየፌርማታው የሚቆሙ ሰዎች ማለት ነው። በዛሬ ቋንቋ ይነሳሉ። እናንተ ግን ተጠንቀቁ። ለምን? እውነተኞች አይደሉምና። ክብርና ምስጋናው አባታችን እግዚአብሔር አመስግኑት ይሄን አምላክ። ይሄን አላቸው። የመጀመሪያው ይሄ ነው። ሁለተኛው ጦርን የጦርነትንም ወሬ ልትሰሙ ግድ ነው አላቸው። የመምጣቱ ምልክት ነው። ጦርን የጦርነትን ወሬ በልዩ ልዩ ቦታ ቸነፈር ይሆናል። በልዩ ልዩ ቦታ የጦርነትን ድምፅ ትሰማላችሁ። አንዱ በአንዱ ላይ ይነሳል። አንዱ አንዱን ይገላል። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ፣ ነገስታት በነገስታት ላይ ይነሳሉ፣ ያምጻሉ። ይህ ሁሉ ለእኔ የመምጣት ምልክት ነው አላቸው። አያችሁ፣ ይሄ ሳታይም ዛሬ በእኛ ዘመን ቅድም ያልኳችሁ በእኛ ዘመን እየታየ ነው። ሁለተኛው ምልክት በእኛ ዘመን እየታየ ነው። ጦርነት ይሆናል። ጦርነት አሁን ዓለምን እስቲ እዩዋት፣ ኢትዮጵያን እዩዋት፣ ከኢትዮጵያ ደግሞ አልፋችሁ ዓለምን እዩ። አሁን ዓለም ጦርነት ውስጥ ነው ያለው። ይህን ሊደንቀን አይገባም። በትንቢት መጀመሪያ ቀድመን የሰማነው ነገር ነው። አዲስ ነገር አለ። ጦርነት ይሆናል። የጦርነት ወሬ ትሰማላችሁ። ረሃብ ይሆናል፣ ችግር ይሆናል። አንድ በአንዱ ላይ ይነሳል። ፍቅር ይጠፋል። ሞት ይበዛል። በሽታ ይበዛል። ሰዎችን የሚያስጨንቅ መከራ ይሆናል። ይሄ ደግሞ ከመምጣት ያስቀድሞ ሊሆን ግድ ነው አላቸው። አሁን እኛ የምንኖረው እኛ የፈጠርነውን ብቻ ሳይሆን ክርስቶስ ቀድሞ በደብረ ዘይት የነገረን ነው አሁን እየሆነ ያለ። ይህን ጭንቅ ዘመን እግዚአብሔር ያሳልፈ። ሁለተኛው ምልክት ይሄ ነው። ጦርነት ይሆናል። አንዱ በአንድ ላይ፣ ህዝብ በህዝብ ላይ። አሁን ዛሬ አንዱ በአንዱ ላይ እየተነሳ ነፍስ የሚያጠፋ፣ የበረታው የደከመውን ይገድለዋል። የተማረው ያልተማረውን ይጨቁነዋል። ጊዜ ያገኘው ጊዜ የጣለውን ይገፋዋል። የከፍ ያለው ከፍ ያለው ወንበር ላይ የተቀመጠው ዝቅ ያለውን ይገድላል። አንዱ ሀገር በአንዱ ሀገር ላይ ጦርነት ያውጃል። አንዱ ከተማ በአንዱ ከተማ ላይ፣ ከወንዝ ማዶ ያለው ከወንዝ ወዲያ ያለውን ይጨቁናል። ይሄ ክርስቶስ በደብረ ዘይት ያስተማረን የመምጣቱ ምልክት መሆኑን አንርሳ ወገኖች። ይሄ ሁለተኛው ምልክት ነው። ሶስተኛ ላይ ደግሞ አለ ጌታችን ረሃብ፣ ቸነፈር፣ በሽታ በልዩ ልዩ ቦታ ይከሰታል። ረሃብ አሁን ኢትዮጵያ ረሃብ የለም። እኛስ ወይ ከቀን አንዴ ከቀን ሁለቴ ልንበላ እንችላለን። ሳይበሉ የእንጀራ ሽታ እየናፈቃቸው ትናንት ቤት ኖሯቸው ቤታቸው ውስጥ ሆነው እንጀራ ሲጋግሩ ያ ሽታው ባፍንጫቸው ላይ እየመጣ እየተመኙ የማያገኙ፣ መጠለያ የሌላቸው፣ የሚለብሱት የሌላቸው፣ የሚጠጡት ውሃ፣ የሚቆርሱት እንጀራ የሌላቸው፣ ሜዳ ላይ ወድቀው የሚራቡ ሰዎች ኢትዮጵያ ውስጥ አላየንም? አየን። ይሄ የክርስቶስ የመምጣቱ ምልክት መሆኑን እንዳንረሳው ነው ሚመና። ጊዜውን እኛ አናውቅም። መቼ ይሆናል? እንኳን እኛ መላእክትም አያውቋትም ነው የሚለው ዝም ብሎ። መቼ ይመጣል ክርስቶስ የእኛ ጉዳይ አይደለም፣ ራሱ ያውቃል። ግን ምልክቶቹን አይተን ግን መማር፣ ወደ እግዚአብሔር መቅረብ፣ ይህን ክፉ ዘመን እግዚአብሔር ቀዝፎ እንዲያሻግረን እግዚአብሔር ጋር መቆም ግን ያስፈልጋል። ምልክቱን አይቶ መማር ማስተዋል ግን ያስፈልጋል። ረሃብ ይሆናል፣ ቸነፈር ይሆናል፣ በሽታ ይሆናል። በልዩ ልዩ ቦታ ያ ይከሰታል። በእኛ ሀገርም ተከሰተ፣ በአፍሪካ በሌላው ሀገርም ተከሰተ። በረሃብ የሚያልቁ፣ በረሃብ የሚሰቃዩ በርካታ እግዚአብሔር በአርአያው የፈጠራቸው እንደኛ ሰው ሆነው የተፈጠሩ ሰዎችን አየ። ይሄ ለእኔ ለመምጣቴ ምልክት ነው አላቸው። ሶስተኛ። በአራተኛ ደረጃ ጌታችን ምን አለ? ሰው ሁሉ ክፉ ከመሆኑ የተነሳ ፍቅር ማረፊያ ታጣለች። ፍቅር ይጠፋል። በትዳር መካከል ፍቅር ይጠፋል። በቤተሰብ መካከል ፍቅር ይጠፋል። በአሰሪና በሰራተኛ መካከል ፍቅር ይጠፋል። በአገልጋዮችም መካከል ፍቅር ይጠፋል። አሁን እኮ እንኳን ከከተማው ከዓለሙ ከቤተ መቅደስም እኮ ፍቅር ጠፍቷል። ከመንፈሳዊ ሰዎች ነን ከምንለው እንኳን ፍቅር ጠፍቷል። ባሏችን እናያለን። ኧረ እግዚአብሔር በእውነት የመምጣቱ ምልክት ሆነን ከነ ኃጢአታችን እንዳንጠራ እኔንም እናንተንም እግዚአብሔር ይርዳ። እንደው ክፋትን እኮ አስወግደን ብንሞት ፍቅር ይጠፋል። አሁን ባል ከሚስት ጋር እዩት። ጥር ላይ የሚጋባው ብዙ ነው። ፋሲካ ላይ የሚፋታው ብዙ ነው። ቤተ ክርስቲያን በየቦታው ጋብቻ በቁርባን በተክሊል እናያለን። በ6 ወሩ ደግሞ ፍርድ ቤት እናያቸዋለን። በ6 ወሩ ፍቅር ጠፋ፣ መተሳሰብ ጠፋ። ብቻ የራስን ፍላጎት ብቻ ማድመጥ የበዛበት ዘመን። እኔ ከምበላ ይልቅ ወንድሜ ያግኝ፣ እኔ ከምከብር ወንድሜ ያጣውን ወንድሜ እኔን ይምሰል፣ እኔ የሚያስፈልገኝ ወንድሜ ያስፈልገዋል፣ እኔ የምፈልገው ለእሱም ያስፈልገዋል የሚል አስተሳሰብ የጠፋበት ከጥቂቶቹ በቀር 100% አንልም። እግዚአብሔር የሚያውቃቸው ብዙ ቅዱሳን አሉ። እነሱ እያጡ ሌላውን የሚያበሉ፣ እነሱ እየታረዙ ሌላውን የሚያለብሱ፣ እነሱ እየተጠሙ ሌላውን የሚያጠጡ፣ የእነሱ ቤት ፈርሶ ቤተ መቅደስ የሚሰሩ እግዚአብሔር ለታሪክ ያስቀመጣቸው ሰዎችም አሉ። እስቲ እንደነዚህ ያሉትን ቅዱሳን አመስግኗቸው። በእውነት ዘመኑ እንኳ ክፉ ቢሆን እግዚአብሔር ያውቃል ብለው የሚኖሩም አሉ። በአንጻሩ ግን ክፉዎች፣ ፍቅር የሌለን፣ ሰውን ሁልጊዜ በክፉ የምናይ፣ ፍቅር ማረፊያ እስከምታጣ ድረስ ፍቅርን ከሕይወታችን ያራቅናት ደግሞ ሰዎች አለን። ይህን ስናይ ምንድን ነው ይሄ ካልን የክርስቶስ የመምጫው ምልክቶች መሆናቸው መርሳት የለብንም። አሁን ያጣነው ፍቅር፣ ያጣነው አንድነት፣ ትናንት የነበረው የሕዝባችን አንድነት፣ የሕዝባችን መተሳሰብ፣ በአንድነት መቆም፣ አንዱ ሲራብ አንዱ ማብላት፣ በሰሜኑ ያለው ሲራብ የደቡቡ፣ በምስራቁ ያለው ሲራብ የምዕራቡ፣ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በፍቅር ይተያይ የነበረው የእኛስ ፍቅር፣ የኢትዮጵያ ፍቅር ዛሬ አለ? ፍቅር ከሁላችን ተነሳ ማረፊያ ያጣች የክርስቶስ የመምጣት ምልክት ስለሆነ ማለት ነው። ምልክቶች ሆነን ከነ ኃጢአታችን እንዳንጠራ አሁንም አምላካችን ክርስቶስ ሁላችንን ይርዳ። አምስተኛው በተቀደሰው ቦታ ላይ የረከሰ ነገር ቆሞ ታያላችሁ። የሰማችሁ ነው ወገኖች። በተቀደሰው ቦታ ላይ፣ የእግዚአብሔር ስም በሚጠራበት ቦታ ላይ፣ መስዋዕቱ በሚሰዋበት ቦታ ላይ የረከሰ ነገር፣ የእግዚአብሔርን ክብር የማይገልጥ ነገር ቆሞ ታያላችሁ ይላል። ይህ ምንድነው ካላችሁኝ፣ ክፉ ልብ ይዞ፣ ክፉ ሐሳብ ይዞ በእግዚአብሔር ቤት የሚገኙን አገልጋዮች የሚገልጽ ነው። እኛን የሚመለከት ነው። ክፉ ሐሳብ፣ ምንፍቅና ይዞ፣ እግዚአብሔር የማይወደውን ሐሳብ ይዞ በእግዚአብሔር አውደ ምሕረት የሚቆም፣ በእግዚአብሔር ሕዝቡ በሚሰበሰብበት አደባባይ የሚቆም፣ ይህንንም በእኛ ዘመን እያየን ነው። እግዚአብሔር የሁላችንን ልብ ይለውጥልን። ይህ ለምን የሆነ፣ ለምን የተፈጠረ ካልን የክርስቶስ የመምጫው ምልክቶች ስለሆነ የመጨረሻው የጥልጣፊው ዘመን ላይ ስለሆነ ክርስቶስ እንደ ትንቢት የተናገራቸውን ነገሮች ማየታችን ግድ ነዋ። ስለዚህ በተቀደሰው ቦታ ላይ የረከሰውን ነገር ቆሞ ታያላችሁ ይሆን አምላካችን። ይህ ካለ በኋላ ሐሳቡ ሲዘጋው ምን አለ መሰላችሁ? ትዕግስትን ያዘወተረ እርሱ ግን ከዚህ ሁሉ መከራ ያመልጣል። ከየት ያመልጣል? ከዚህ ሁሉ መከራ ምንን የያዘ? ትዕግስትን የያዘ፣ የማይቸኩል፣ የሚጸልይ፣ እነዚህን ነገሮች ሁሉ እያየ ዘመን በወለደው ነገር የማይነዳ፣ ከእግዚአብሔር ጋር የሚቆም፣ ይህ ሁሉ ያልፋል፣ እግዚአብሔር ግን ለዘላለም ይኖራል። ይህ ሁሉ ከእግዚአብሔር አይለየኝም ብሎ የሚያስብና በትዕግስት የሚጸልይ፣ የሚያስቀድስ፣ የሚመጸውት፣ የሚጾም፣ የሚጸልይ፣ መከራው ቢበዛ ከእግዚአብሔር ቤት የማይለይ እሱ ግን ይድናል። ኧረ አመስግኑት እግዚአብሔርን። አያችሁ፣ የሚጸና በጸሎት፣ በጾም። አሁን እኮ ዛሬ ሰው በጾም ደክሟል። ትናንት የነበረን ጽናት ዛሬ እየላላ ነው። ትናንት የነበረን ትዕግስት ዛሬ ትዕግስት እያጣን ነው። አያችሁ። ስለዚህ ወዘአለፈ ትዕግሥቶ ውእቱ ይድኅን። ስለ ስሜ ትሞታላችሁ፣ ስለ ስሜ መከራ ትቀበላላችሁ፣ መከራው ይጎስማችኋል። ግን ትዕግስትን ማለት ጸሎትን የያዘ፣ እግዚአብሔርን የያዘ፣ ከእግዚአብሔር ጋር የሆነ፣ እግዚአብሔርን ጠዋት ማታ አባታችን ሆይ የሚል፣ የሚሰግድ፣ የሚጾም፣ የሚጸልይ እሱ ግን የሁሉ መከራ አምልጦ የክርስቶስን ምጽአት ያያል። አምላካችንን አመስግኑት በእውነት አለ። ይህን ካለ በኋላ ነገር ግን በዚያ ወራት አለ። በዚያ ወራት ይህ ሁሉ መከራ ካለፈ በኋላ እግዚአብሔር ሲመጣ በዚያን ጊዜ ለእርጉዞችና ለሚያጠቡ ወዮላቸው። ምንድን ነው ይሄ? ምንድን ነው ማርገዝና ማጥባት ማለት? ምንድን ነው ትርጉሙ ልትሉ ትችላላችሁ። በቁሙ በክፉ ዘመን ነፍሰ ጡር ሆኖ መገኘት ከባድ ነው። ልጅም ወልዶ ከነ ልጅ መሰደድም ከባድ ነው። አይደለም ይመላል። ሕፃን ልጅ ታቅፎ ሜዳ ላይ ወድቆ እሱ የሚጠባው ጡት የለ፣ እሷ የምትበላው የለ። እንዴት ያስለቅሳል! እሷ የምትቀምሰው የለ፣ ልጁስ ምን ይጥባ? ይሄ አንድ ሸክም ነው። አንድ ስቃይ ነው። ያየናቸው አይደል? ሕፃናት በእናቶቻቸው እቅፍ እንደሆኑ ሞቶ አላያችሁ? ማህበራዊ ሚዲያ በእቅፋቸው እንዳሉ እንደተኙ፣ እናትም አንድ ቦታ ሞታ፣ ልጅም አንድ ቦታ ሞቶ አይተናል። ይህም ከባድ ነው። በዚህ ዘመን ለእርጉዞች፣ ነፍሰ ጡሮች በሆዳቸው ጽንስ ይዘው በሆዳቸው ምን እንደሆነ እንኳ ሳይታወቅ ሆዳቸው ተቀዶ ጽንስ የወጣባቸው እናቶች በእኛ ዘመን አስቡት። ፍቅር ጠፍቶ ሰው በሰው ላይ ጨክኖ ነፍሰ ጡሮች ሆዳቸው ተቀዷል። ኧረ ይሄን የመከራ ዘመን እግዚአብሔር ያሳልፈን። እስኪ አሜን በሉ። ይመና ነበረ አሜን በሉ። ማን ያሳልፈን? ይህን የመከራ ዘመን ማን ያሻግረን? እግዚአብሔር እሱ ያሻግረን። በቁሙ ይሄም ከባድ ነው። በስደት ጊዜ ነፍሰ ጡር መሆን ከባድ ነው። በስደት በረሃብ ጊዜ ልጅ ወልዶ መታቀፍ ከባድ ነው። ምን ታደርጋለች እናት? ወላጆች እኮ ልጆቻቸውን ለልጆቻቸው መሆን የሚገባቸውን የሚያደርጉ ዘመኑ ሰላም ሲሆን ነው። በሰላም ወጥተው ሲገቡ ነው። ሰርተው ሲኖሩ ነው። ካልሰሩ ካልወጡ ስደት ስደተኛ ከሆኑ ስጋቸውን ቀቅለው ለልጆቻቸው አያቀርቡ። በብሉይ ኪዳን ዘመን ታሪክ ዘመኑ ክፉ ሆኖ ወላጆች ልጆቻቸውን የበሉበት ጊዜ አለ ይላል መጽሐፍ ቅዱስ ታሪክ። ምን ያርጉ? ምን ያደርጉታል? ከየት አመጥተው? ያላቸው አማራጭ ወይ አብሮ መሞት ነው ወይ ቅድም ያልኩትን መጠቀም ነው። እግዚአብሔር ግን እንዲህ ያለው ጊዜ እስካሁን አልመጣም። ከነ ልጆቻቸው የሚሞቱ እናቶችን ግን አይተናል። ስለዚህ በቁሙ ይሄ ነው። በመከራ ዘመን ነፍሰ ጡር መሆንም ልጅ ወልዶ መታቀፍም ከባድ ነው። ሁለተኛ ዋናው ምስጢር ግን በዚያን ጊዜ ለርጉዞችና ለሚያጠቡ ማለት ኃጢአትን በልባቸው አርግዘው ለሚኖሩ ሰዎች ወዮላቸው። ኃጢአትን በውስጣቸው ይዘው ወይም ደግሞ ኃጢአትን በተግባር ወልደው በተግባር የሚሰሩ ሰዎች ወዮላቸው። ለምን? አንደኛ መከራ ያጠፋቸዋል። ሁለተኛስ በነፍሳቸውም ከእግዚአብሔር ይለያሉ። የሥጋ መከራው ግድ የለም፣ ግን ኃጢአትን ወልደው ኃጢአትን ስለሚኖሩ የመጨረሻዋን ከመከራ ያመለጡ ቅዱሳን የሚገቡባትን የእግዚአብሔር መንግሥት አይወርሱምና ለእነሱ ግን ወዮላቸው አለ እግዚአብሔር። እግዚአብሔር ከወዮታ ይሰውረን። ኃጢአትን ያረገዘ ሰው የለም። ቂምን ያረገዘ ሰው የለም። ተንኮልን ያረገዘ ሰው የለም። እገሌን እንዲህ አደርገዋለሁ ብሎ በልቡ የቂምን ሽልቻ ያረገዘ፣ የቂም፣ የበቀል፣ የተንኮል ጽንስን በውስጥ የያዘ ሰው ከኛ መካከል የለም። ከእኔ እኮ እንዲህ አድርጎኛል፣ እኔ እዚህ ሀገር ስለሆነ እኮ እሱ እዚህ ሀገር ስለሆነ እንዲህ ሰርቶብኛል ብለን በትናንሹም በትላልቁም ሰው ቂም የሚይዝ ሰዎች የለንም። ያረገዙ ሰዎች ማለት እነዚህ ናቸው። ምኞት ምኞት ናት። ምኞት ስታድግ ትረገዛለች። ከተረገዘች በኋላ ትወለዳለች። ከተወለደች በኋላ ሞትን ታመጣለች ይላል ያዕቆብ። የያዕቆብ መልእክት ምዕራፍ 1 ቁጥር 15 ላይ ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት እኮ ካደገች በኋላ ሞትን ትወልዳለች። ኃጢአትን ጸንሰን ወልደን ሞትን እንዳንጠራ አባታችን እግዚአብሔር ሁላችንንም ይርዳን። አሜን አትሉ? ማን ይርዳን? ለእርጉዞችና ለሚያጠቡ ማለት ክፋትን፣ ተንኮልን፣ ምቀኝነትን፣ ሐሜትን፣ ስም ማጥፋትን፣ ነፍስ መግደልን በውስጣቸው የሚመኙ ይህን እያሰቡ የሚኖሩ ሰዎች ወዮላቸው። ለምን? ሁለተኛው ሞት ያገኛቸዋልና። የሚያጠቡስ ይህን ያሰቡትን በልባቸው ያሰቡትን በተግባር ተግባራዊ እያደረጉ በገቢር የሚፈጽሙትም ወዮላቸው። ይሄኛው መከራም ያጠፋቸዋል። ከሞት በኋላ ደግሞ ያለው እግዚአብሔር ሲገለጥ ደግሞ የሚሰጠው መንግስትም ይቀርባቸዋል ማለት ነው። አሁን በምድር ያለው መከራ ለእኛ ችግር የለም። ይሄ ምልክቶች ናቸው ነው ያለ። አይነካችሁም አላለም። ይሄ መከራ እናንተን አያገኛችሁም አላለም። ያገኛችኋል። ግን በትዕግስት ቆማችሁ ከእምነታችሁ ሳትወጡ ከጸናችሁ ግን ይሄን ሁሉ አልፋችሁ ትድናላችሁ። ምን ማለት ነው? መዳን ማለት የእግዚአብሔር መንግስት ወርሶ መኖር። እግዚአብሔር ሲመጣ በጎ ስራ ሰርተን በቀኙ ቆመን እግዚአብሔር ሳንፈጠር ያዘጋጀውን ቤት ወርሰን መኖር። ማን ለዚህ ያብቃን? ማን ለዚህ ያብቃን? ስለዚህ የኃጢአት እርግዝናን ማስወገድ መጨንገፍ ያለበት ይሄ ነው። ያለ ስህተት የተፈጠረ ጽንስ ብለህ ከምታስወርዱ ማስወረድ ያለባችሁ እንዲህ ያለው ክፉ ነገር ነው። ከፍጥረት ሁሉ ማለት ነው። እግዚአብሔር ያለ ዓላማ የሚፈጥረው ፍጥረት የለም። እኛ ልናጨናግፈው እንችላለን። ያለ ዓላማ ግን በእናት ማኅፀን የሚጸነስ ዘር የለም። ያለ ዓላማ እግዚአብሔር ዓላማ አለው። በምን ይሁን በምን ያለ እግዚአብሔር ፈቃድ ግን የምንጸንሰው ክፉ ሐሳብ፣ ክፉ ነገር ግን ከእያንዳንዳችን አእምሮ ከእያንዳንዳችን ሕይወት መውጣት አለበት። ለምን? ያን ጊዜ እግዚአብሔር ሲገለጥ፣ እግዚአብሔር ሲመጣ፣ እግዚአብሔር ለእያንዳንዳችን ዋጋችንን ሊከፍል ሲመጣ፣ የወጉት ሁሉ እያዩ ሲገለጥ፣ የተነከሩት ሁሉ እያዩ ሲመጣ ያናፍር ከፍየሎቹ ሳይሆን ከበጎቹ እንድንሆን፣ በግራ ከቆሙ ሳይሆን በቀኝ ከቆሙት እንዲሆን፣ እያለቀሱ እንደሚሄዱ ሳይሆን እየዘመሩ እንደሚሄዱት እንድንሆን፣ ወደ እሳቱ ሳይሆን ወደ ዘላለም ዕረፍት ብርሃን ወዳለበት ከተማ እንድንገባ ይህ የኃጢአትን እርግዝናና ኃጢአትን ወልደን የምናሳድገውን ነገር ከሕይወታችን ከአእምሯችን ማስወገድ አለብን ነው የመጽሐፉ የትምህርት ዓላማ ይሄ ነው። እግዚአብሔር ይመጣል። እግዚአብሔር እኛን ለማዳን እንደመጣ ሁሉ አሁን ይመጣል። ዳግም መቼ? እግዚአብሔር ባወቀው ሰዓት፣ እግዚአብሔር ባወቀው በራሱ ጊዜ፣ መላእክትም ያውቋትም የሰው ልጅም እኛ እናውቃትም። ራሱ አጋዕዝተ ዓለም ሥላሴ በሚያውቃት ሰዓት እግዚአብሔር ይመጣል። ሲመጣስ ግልጽ ሆኖ ይመጣል። መዝሙር 49 ላይ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም፣ ግልጽ ሆኖ ይመጣል። አምላካችን ዝም አይልም። እሳት በፊቱ ይነዳልና፣ እሳት በፊቱ ይነዳል ማለት ፍርድ ይገለጣል ማለት ነው። በጎ የሰራ ይሄው ደሞዝ ይላል። ክፉ የሰራ ይሄው የክፉነት ስራ ይላል። እሳት መንደድ ማለት ፍርድ ይገለጣል። እያንዳንዱ የስራውን ይረከባል ማለት ነው። አመፀኛ ወደፊት ያምፅ፣ ርኩስም ወደፊት ይርከስ። እነሆ ለእያንዳንዱ ደሞዙን እከፍል ዘንድ ዋጋቸው በእጄ አለ ይላል እግዚአብሔር ዮሐንስ ራእይ ምዕራፍ 22 12 ላይ። ስለዚህ ወገኖቼ እግዚአብሔር በግልጽ ይመጣል። ሲያርግ ያየነው፣ መጥቶ የእኛን ሥጋ ለብሶ ሲሞት ያየነው፣ ሲነሳ ያየነው፣ በ40ኛው ቀን ሲያርግ ያየነው፣ በ50ኛው ቀን መንፈስ ቅዱስን የላከው ያ እግዚአብሔር እኛን ወደ ከተማችን ለመውሰድ ይመጣል። ሲመጣ ግን መከራውን ሁሉ አልፈን ኃጢአትን በደልን አስወግደን እንዲያገኘን እግዚአብሔር ይፈልጋል ማለት ነው። ትንሽ አስረዘምኩ ይመስለኛል። በጣም ይቅርታ። እንግዲህ የትምህርቱ ርዕስ ዛሬ ሰፊ ስለሆነ ነው። እግዚአብሔር በግልጽ ሲመጣ ልጆች ሆነን ኃጢአትን፣ ርኩሰትን፣ ቂምን፣ ተንኮልን አስወግደን በንጽሕና የተጌጥን በንስሐ የታጠብን በሥጋውና በደሙ ቤተ መቅደሱን ያደስን ልጆች ሆነን እንድንገኝ እግዚአብሔር እኔንም እናንተንም ይርዳን። የሰማነውን ጆሯችን ላይ ብቻ ሳይሆን ልባችን ላይ ወርዶ ሰርተነው ተግባራዊ አድርገነው ከሚመጣው መከራና ከሚመጣው ስቃይ የምናመልጥበት እንዲሆን እግዚአብሔር ሁላችንንም ይርዳን።